በልጄ ትመጭብኛለሽ? በልጄ ትመጭብኛለሽ?
አምላክ ምን አረግኩሽ? ይሄንን ማየት ትፈልጋለህ?
ምንድን ነው?
ይኸው ማየት ትችላለህ።
እንዳታምናቸው፣ እንዳታምናቸው።
ምን አውቀሽ ነው እንዳታምናቸው?
ፊትሽን ነው የማበላሸው። ፊትሽን አበላሸው።
ይሆናል እንግዲህ እስኪ እንዳትዞርብህ አንተ ቀስ በል። ጀርባ ምናምን እያየች እኮ ነው ጭራሽ የምትሄደው።
ሰሚያለሽ አንቺ ባለጌ፣ ሰሚያለሽ? እንዴት ነው ተመቸሽ? ስቃዩ ራቡ ተመቸሽ? አንቺ ባለጌ ምን አድርገሽ ነው ትዳሬን አፍርሰሽ አፍርሰሽ ልጄን በትነሽ ከባሌ ጋር ስታግጪ ከአንዱ ለቀን ያላየሁሽ መስሎሽ ነው? መስሎሽ ነው ወይ? ሁሉን ነገር አይቼሻለሁ። እሺ በአንቺ የተነሳ ትዳሬን አበላሸሽ። ትዳሬን አበላሸሽ።
ከገደለቻት ወይ
አንቺ በአንቺ የተነሳ ምን አይነት ነገር አለ? ልጄን ይዘሽ እንደጠፋሽ ለፖሊስ አመልክቻለሁ። ለፖሊስ ልጄን ይዘሽ እንደጠፋሽ አመልክቻለሁ። እኔ ማንም አይጠቅምሽ። አላደረግሽም።
ከገደለቻት እናት።
ከባሌ ጋር ማግጠሽ ምንም አላደረኩም። ከዚህ በላይ ምን ታደርጊያለሽ? እኔ በስንት መከራ
በልጅሽ
አባቷን አትመኝም ነበረ። ለልጇ የምታስቢ አባቷን ትመኛለሽ?
ከገደለቻት እንዴት
እንደዚህ አድርጌ አንቺን እንዲህ ብገልሽ ሰው
ፈጣሪ ብለሽ ኧረ ስለማምላክ ተይ
ዝም በይ። ኃጢአትሽ ኃጢአትሽ እንዴት የሰው ትዳር እንዴት
ኧረ ስለማርያም እኔ ምንም አላጠፋሁም እኮ፣ እኔ ምንም አላደረኩም።
ዝም በይ።
እኔ ምንም አላደረኩም።
አፍሽን አትክፈቺ። ከእኔ ጋር ደግሞ
ኧረ እባክህ፣ ኧረ እባክህ ሰው ያለ
ትዳሬን አፈረሽ፣ ኑሮዬን በተንሽው።
እባክሽ አቁሚ ነገር፣ እባክሽ አቁሚ። ምንም አታውቂም አንቺ። ኧረ ምንም አልገባሽም። እባክሽ እረፊ።
ሂድ አንተ ወንበር አምጣልኝ። ሂድ። እስኪ ቆይ ተናገር።
ኧረ እባክህ አንተ።
እስኪ ተናገሪ። ከእኔ ትዳር ለምንድን ነው ወደ እኔ ትዳር የመጣሽው? ከእኔ ትዳር ምን ፈልገሽ ነው?
እኔ ምንም አላደረኩትም ባልሽን።
በዓይኔ እኮ ነው ከአንድ ሁለት ሶስት አይቼሻለሁ።
ኧረ እባክሽ።
እ? ያላየሁሽ መሰለሽ? ያላየሁሽ መስሎሽ ነው ወይ?
ኧረ እባክህ አንተ።
ለምንድን ነው ትዳሬን ለማፍረስ ወደ ቤት የመጣሽው? እማላውቅ እንዳይመስልሽ እኮ ከባሌ ጋር ያለሽ ግንኙነት እማላውቅ እንዳይመስልሽ አውቃለሁ።
እኔ ምንም አላደረኩም።
አላደረኩም አትበይ፣ ዝም በል።
እባክሽ እንደዚህ አታድርጊ።
እስኪ ከባሌ ጋር ምንድን ነው እንደዚህ አይነት ነገር ውስጥ የገባሽው? እስኪ ንገሪኝ፣ እስኪ ልረዳሽ፣ እስኪ የኔንም ጥፋት የለይበት ንገሪኝ እስኪ።
እኔ ምንም አላደረኩሽም እባክሽ።
አይቼሻለሁ። አይኔን ነው የምታሽኝ።
ኧረ ስለ ልጅሽ
አውቄ እኮ ነው ዝም ያልኩት ትዳሬን ላለማፍረስ ስል፣ ልጄን ያላባት ላለማስቀረት ስል፣ ለዛ ብዬ እኮ ነው እያየሁ እንዳላየው ዝም ያልኩት።
እኔ ምንም አላደረኩም እባክሽ።
ምንም አላረኩም፣ ምንም አላረኩም አትበይ፣ አትዋሺ። እንደዚህ እንኳን ታስረሽ ትዋሽኛለሽ።
እባክሽ፣ ኧረ እባክሽ ይበቃሻል።
እንደዚህ እንኳን ሆነሽ ትዋሻለሽ። እውነቱን ካልነገርሽኝ እገልሻለሁ።
ኧረ እባክሽ ምንድን ነው የምታወሪው?
እውነቱን ካልነገርሽኝ
ኧረ እባክሽ እባክሽ።
እውነቱን ካልነገርሽኝ እገልሻለሁ። ከባሌ ጋር ምንድን ነው ያልኩሽ?
እኔ ምንም አላደረኩም።
ለምን ልጄንስ በተንሽ?
እኔ ልጅሽን ተንከባከብኩ እንጂ ምን አደረኩ?
ከባሌ ጋር ተደጋጋሚ አይቼሻለሁ እያልኩሽ እኮ ነው። አይቼሻለሁ።
ምንም ነገር የለንም እኛ።
የለንም አትበይኝ፣ እገልሻለሁ። እውነቱን ንገሪኝ።
ሴትዮዋ ግን ትገላለች።
ነፍስሽን የምትፈልጊያት ከሆነ እውነቱን ንገሪኝ፣ ካለበለዚያ እገልሻለሁ።
እባክሽ እባክሽ፣ እኔ ምንም አላውቅም።
ልጄን የምትወጂ ቢሆን ኖሮ አባት አትነጥቂም ነበር፣ እናት አታሰጭም ነበር። አሁን ይኸውልሽ ልጄን ይዘሽ እንደጠፋሽ ፖሊስ ጣቢያ አመልክቻለሁ።
እያጠፋሁ
አሳውቂያለሁ። ይኸውልሽ እውነቱን የማትነግሪኝ ከሆነ አንቺንም ገድዬ እጥልሻለሁ።
ኧረ የሆነ ነገር
ልጄን ይዘሽ እንደጠፋሽ ነው ሁሉም
ኧረ እባክህ፣ እኔ
አንቺ ከባሌ ጋር ምን
እኔ ምንም አላውቅም።
ለምን ትዋሻለሽ? አዎ እውነቱን ንገሪኝ በቃ። እኔ እኮ ከ5 ዓመት በላይ ከእሱ ጋር ግንኙነት እንዳለሽ እኮ አውቃለሁ። እኔ ላይ እንኳን ሲቀየርብኝ አውቃለሁ እኮ። ግን ለልጄ ስል ለልጄ ስል ነው የተጎዳሁት።
እባክሽን እኔም እኮ ቤተሰብ አለኝ።
ለልጄ ስል ነው የተጎዳሁት እኔ።
እባክሽ ልለምንሽ።
ቤተሰብ ቢኖርሽማ የቤተሰብ ትርጉም ይገባሽ ነበረ። አባት ያለ ልጅ አታስቀሪም ነበረ። አሁን ይኸውልሽ እውነቱን ንገሪኝ፣ እውነቱን ንገሪኝ።
እባክሽ እኔ ምንም ምንም አላውቅም። ምን እንዳደርግልሽ ነው የምትፈልጊው?
የምፈልገው እውነቱን ከባሌ ምን ፈልገሽ እንደሆነ፣ ለምን ትዳሬን እንደበተሽ ነው።
እኔ ባልሽ ነው አላልኩትም። እኔ ልጅሽን አልነካኋትም። እኔ እኮ
አሁን ጥያቄ ልጄን ነካሽ አይደለም፣ ባሌን ነካሽ፣ ትዳሬን አፈረሽ፣ ልጄን ያላባት አስቀረሽ ነው የኔ ጥያቄ። ለምን እኔ ይሄንን ፍቅር እንዴት እንደገነባሁት ታውቂያለሽ? ለዚህ ፍቅር የከፈልኩትን መስዋዕትነት አንቺ ይገባሻል?
ኧረ እባክሽ ምንድን ነው የምታወሪው?
ለዚህ ትዳር ምን እንደሆነ ላስረዳሽ።
አላውቅም።
ብዙ የሆንኩለት ትዳር እኮ ነው።
ኧረ እባክሽ
እንዴት አንቺ ዘልቀሽ ገብተሽ ልታበላሽ
ኧረ እባክሽ የሆነ ነገር በላት። እኔ እኮ ምንም አላውቅም።
እንዴት በምን አይነት ድፍረትሽ ነው?
እኔ አልደፈርኩሽም።
ይሄ ሁሉ ዓመት ትዳሬን ሰብስቤ ነው እኮ ሴትዮ መተሽ ሁሉን ነገር እንዳልሆነ እኮ አደረግሽብኝ። ልጄን አባት ልጄን አባት
እኔ ምንም አላደረኩሽም። እባክሽ እባክሽ እኔ ምንም አላደረኩሽም።
ልጄን አባት
እኔ አባት አላሳጣኋትም። ኧረ የሆነ ነገር በላት።
እኔ እገልሻለሁ ዛሬ፣ እኔ እገልሻለሁ ዛሬ። ልጄን አባት
በቃሽ፣
ልጄን አባት ከማሳጣት ፍቅሬን ከመንጠቅ ውጭ ምን ታደርጊ?
አላሳጣኋትም አባት። አልነጠቅኩሽም። እኔ እባክሽን
ነጠቅሽኝ፣ ነጠቅሽኝ፣ ፍቅሬን ነጠቅሽኝ፣ ልጄን አባት አሳጣሽብኝ።
ኧረ እባክሽ
ነፍስሽን አሳጣሻለሁ፣ ነፍስሽን አሳጣሻለሁ። ትሰሚኛለሽ አይደለ? ትዳሬን እንዳሳጣሽኝ ነፍስሽን አሳጣሻለሁ።
ይዘላለ
ልጄን እንዳሳጣሽኝ ነፍስሽን አሳጣሻለሁ። እኔ እኮ ለዚህ ትዳር ያልከፈልኩት መስዋዕትነት የለም። እኔ እኮ ለዚህ ህይወት ያልሆንኩት ነገር የለም። ስንት ነገር ሆኜ ነው እኮ ትዳሬን ትዳር አድርጌ ያዝኩት አንቺ። ከዚህ ሁሉ ዓለም በሞላ እንዴት የኔን ባል ተመኘሽው? እንዴት አየሽብኝ? ትዳሬን ትዳር ኑሮዬን ኑሮዬን ያደረኩት እኮ እኔ እንዴት ሆኜ እንደሆነ አውቀዋለሁ።
እባክሽ እንደዚህ አታርጊ። ምንም አላጠፋሁም።
ሁሉም ነገር አጠፋሽው። አሁንማ ሁሉ ነገር ተበላሸ።
ኧረ እባክሽ
ባሌም ከኔ ራቀ፣ እኔም ደግሞ ይኸውልሽ በቀን ውስጥ ያደገ ትሰሚኛለሽ? እኔ የምትናገሪው አይደለ?
እባክሽ ምን ልታረጊ ነው? ኧረ የሆነ ነገር
ፊትሽን ነው ማበላሸው።
ኧረ የሆነ ነገር
ፊትሽን አበላሸዋለሁ።
ኧረ እባክሽ ምንድን ነው የምታደርጊው? ኧረ እባክሽ
ወይኔ ቦርሳም ቀይሬ ነው ለካ የመጣሁት እ?
ከዚህ
ነገ ግን ስመጣ ሬሳሽ ከዚህ ቦታ ሬሳሽ ነው።
ኧረ ከዚህ አስወጪኝ።
ሰሚኛለሽ? ትዳሬን እንደበተንሽ ልጄን እንደበተንሽ አንቺንም በትኔ ነው ማስወጣሽ። ትሰማለህ አይደለ? ምግብ የሚባል ውሃ የሚባል እንዳትሰጣት እና ላይ እስክሸና ድረስ ትጨማለቅ።
ኧረ አንተ እባክህ እባክህን አንተ ኧረ ኧረ እባክህ እባክህ
እንግዲህ ተመልካቾቻችን ያያችሁትን ይመስላል። ሴትዮዋ በግፍ ልጅቷን ደብድባታለች። ያው እንግዲህ እኔም ሙሉ ለሙሉ ገብቼ ለማሳየት ስለማይመች ነው፣ ሕክምና ቦታም ስለሆነ አብዛኛው ሰው ስለ እንትን ካሜራ ስለሚፈራት በሚባል ወደ ውስጥ ማስገባት አልቻልንም። እንግዲህ የሚሆነው ነገር አሳውቃችኋለሁ። ግን በጣም ተጎድታለች። የተለያዩ እንትኖችም ደርሰውባታል። ብዙ ብልዛትም እንደዛውም የተለያየ ነገር አጋጥሟታል። ብቻ ይሄንን እኔ እንትን ብያለሁ፣ ተመልክቻለሁ። ውስጥ ያለውን ነገር ለእናንተ ማሳየት አልቻልኩም። ግን እስኪ የሚሆነውን አናውቅም። ውስጥ ያለውን ነገር ደግሞ ተከታትዬ ለእናንተ ሪፖርት አደርግላችኋለሁ። ቤካ በሌ ዛሬውን እዚህ ጋር እንዝጋውና እኔ ገብቼ ልጨርስ። እሺ። ሰላም እንግዲህ ውድ የቻናላችን ቤተሰቦች፣ እንግዲህ ዛሬ በጣም በተለየ ፕሮግራም ድጋሚ ተገናኝተናል። እንግዳችንን ይዘን መጥተናል። እንግዳችንን ለማወቅ አልጓጓችሁ? ከዛ በፊት ግን like፣ share እና subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። ታዲያ ዛሬ እንግዳችን ከሆስፒታል ወጥታለች። ከሆስፒታልም ወደ እኛ መጥታለች፣ ወደ ስቱዲያችን። እየሩስ እንኳን ደህና መጣሽ።
ወይ። እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ይመስገን።
አሁን ጤንነት እንዴት ነው?
ደህና ነኝ፣ እግዚአብሔር ይመስገን።
ሁሉ ሰላም ነው አይደል?
ሁሉ ሰላም።
እንዴት ነው ሐኪሞች ምን አሉሽ?
ሐኪሞች ያው ስልሽ ውስጥ ላይ ያው እንዳገኛችሁኝ ነው እዛ እና በጣም እረፍት ያስፈልግሻል ብለውኛል።
አዎ ልክ ነው። በጣም እረፍት ያስፈልግሻል።
ትንሽ ውስጥ ላይ ተጎድቻለሁ ማለት አካላዊ ጉዳት ብቻ ሳይሆን
አዎ ልክ ነው።
ከባድ ነው ብቻ።
በጣም ከባድ ነው። እስቲ ስለዚህ ታሪክ ከማውራታችን በፊት ኢየሩስ እንዴት እንደዚህ አይነት አደጋ ውስጥ ገባሽ? የዛኔ ለመጠየቅ አልተመቸንም፣ ህመም ላይም ነበርሽ እና በዚህ በዚህ ጉዳይ ልንጠይቅሽ አልቻልንም። እስቲ እንዴት ወደዚህ አደጋ ውስጥ ገባሽ? ምንድን ነበር የተፈጠረው?
እዚህ አደጋ የገባሁት ከሆነ ከትንሽ ዓመት በፊት የኮሌጅ ተማሪ ነበርኩ እና ኮሌጅ ስማር የሆነ እንደዚህ የአይን ፍቅር የሚባል የለም፣ እንደዚህ አይነት ነገር የሆነ ልጅ አየሁና እሱ አያውቀኝም። እኔ በቃ እሱን ለማግኘት እሱን ለመቅረብ ነው የምሞክረው፣ ግን ደግሞ ስለምፈራው ምንም ስለምለው እሱን ለመቅረብ አልሞከርኩም ነበር። ግን ከራሴ ጋር ራሴን እንትን ብዬ የሆነ በመውደድ ውስጥ አለ የምትጎጁ ነገር፣ እንደዛ ነበርኩና ብቻ ከራሴ ጋር እንትን ካልኩ በኋላ ትምህርቴን ጨርሼ ከተመረቅኩ በኋላ ያው ስራ ምናምን የሚባል አለ። Family ከሆነሽ ምናምን ደግሞ ከተመረቅሽ በኋላ ቁጭ ማለት ምናምን ይከብዳል። እና ያለኝ አማራጭ እሱንም ማለት ከትምህርቴ በላይ ከስራዬም በላይ በጣም እፈልግ የነበረው እሱን ነው። እና እንደዚህ ውስጥ ለውስጥ ያለበትን ምናምን አጣራው፣ ቦታውን አጣራው፣ ቤቱን አጣራው ምናምን እና በቃ እሱን ለማግኘት ያለኝ አማራጭ ወይ እነሱ ጋር ሰራተኛ ሆኜ መግባት ነው ማለት ነው። በጊዜው ትምህርትም ስራ ምንም እንትን አላለኝም።
Okay። ስለዚህ እነሱ እነማን ናቸው?
እሱ እኔ በፊት ላይ ሳጣራ እሱ ቤተሰብ አለው፣ ልጅ አለው፣ ባለትዳር ነው።
እሺ።
ግን በቃ ያኔ ፍቅር እውር ነው እንደሚባለው ምንም አልመሰለኝም። ልጁም ሚስቱ ምንም እንትን አላሉኝም ማለት ነው። ወይ ደግሞ ልጁንም ሚስቱንም አስትቼ እወጣለሁ ምናምን ነገር ነበር።
ሀሳብሽ የነበረው እሺ።
አዎ መጀመሪያ ላይ ማለት ነው። እና ቤተሰቦቼን ልክ class እንደጨረስኩ ስራ ሌላ ቦታ እንደዚህ CV ምናምን አስገብቼ ሌላ ቦታ ስራ ጠርተውኛል፣ ሌላ ሀገር ምናምን አልኳቸው።
ቤተሰቦች?
ቤተሰቦቼ ማለት ነው። ከዛ በኋላ ነው እዛ ቤት ገባሁኝ። ትንሽ ማለት መጀመሪያ እሱን እንትን ለማለት ምናምን ሞክሬ ነበር፣ ግን ቤተሰባቸው በጣም ደስ ይላል፣ ያስቀናል ፍቅራቸው። የምሬ ነው የምልሽ።
የምርሽ ነው? ሰራተኛ ሆነሽ ነው እዛ ቤት የገባሽው?
ልጅ አላቸው። አዎ፣ ሰራተኛ ሆኜ የገባው እዛ ቤት። ግን በቃ ቢያንስ ወይ ቤት ውስጥ የሆነ ከሚስቱ ጋር የማይስማማ ምናምን ከሆነ አለ አይደል ወደ ራስሽ ለመሳብ እንትን የምትይው ነገር እንደዛ ነበር እኔ መጀመሪያ ላይ ያሰብኩት።
በጣም ነው የሚገርመው። ግን እንዴት
ከገባው በኋላ ግን የሆነ ሴትዮዋን በጊዜው የሰጠችኝ ፍቅር፣ ወጣትም ስለነበርኩኝ የሰጠችኝ ፍቅር፣ ልጁ በጣም ደስ ትላለች እና ከበደኝ።
በጣም ደስ
ግን like እሱን ባላገኘው እንኳን እሱን እያየው ብዬ ነው እዛ መኖር የጀመርኩት ማለት ነው። እና ልጃቸውን የምር እንደ እህቴ አድርጌ ነበር እንትን እምለው፣ በጣም ነው የምወዳት። ከዛ በኋላ የሆነ ጊዜ ላይ እየተላመድን መጣን ሁላችንም። እሷ ሴትዮዋ በአብዛኛው ስራ ነው የምትውለው፣ እሱ ከስራ ቶሎ ይመጣል እና እንደዚህ እንደዚህ እያልን እየተላመድን ከስራ ሲመጣል አይደል እኔ ያው ውስጤን ፍቅሬን በውስጥ ያቆየሁት እንጂ ለእሱ እንደዚህ ምንም አይነት አላሳየሁም።
እሺ
ማለት መጀመሪያ አካባቢ ያሰብኩት ሌላ ነበር።
okay።
ቤት ውስጥ ስገባ ያላቸው ነገር ደግሞ ሰው ነኝና ህሊናዬ እንትን አላለኝም። ግን እሱን ስለምወደው ብቻ ከእሱ ጋር መሆን ብቻ ነበር ማለት እሱን ማየት እሱን እንደዛ ማድረግ ለእኔ ትልቅ ነገር ነበር። ቤተሰቦቼ ይደውሉልኛል፣ እንዴት ነው ስራ ምናምን አሪፍ ነው። በአብዛኛው ደግሞ ያው እንደ ቤት ሰራተኛ እስከገባች ድረስ ስልክ ምናምን ማብዛት አይቻልም።
አዎ አዎ
ባለኝ time እደውላለሁ፣ እኔ አወራቸዋለሁ። ስራ እንደዚህ ቀን ሙሉ ስለሆነ የምሰራው ማውራት አልችልም ምናምን እላቸዋለሁ። እና ይሄን ሁሉ ነገር ቤተሰቦቼ አያውቁ። ተምረው አስመርቀው እነሱ አሪፍ ነገር ላይ እንዳለው ነው እንጂ የሚያውቁት እንደዚህ መሆኔን እንትን አይገምቱምም ማለት ነው። እና የሆነ ጊዜ በጣም እንትን እንዳልኩሽ ቶሎ ነው ከስራ የሚመጣው ምናምን እና ውስጥ ላይ የሆነ የምትላመጂው ነገር የለም ተላመድን በቃ ማለት ነው።
አዎ።
እኔም የእነሱ ቤተሰብ ያው ለህሊኔ እንትን አልኩ እንጂ ፍቅር አለብኝ የሆነ አለ አይደል ቤት ውስጥ የማሳየው act like ትንሽ እንትን ነውና ከኔ ያልመጣውን ከሰውየው መጣ ከሱ ማለት ነው።
እስቲ ይሄን ነገር ኢየሩስ በደንብ ግልጽ አድርጊ። ከአንቺ ያልመጣው ፍቅሩ ነው የምትይው?
አዎ ማለት ፍቅር እኔ አልገለጽኩለትም እንዳልኩሽ ገብቼ እኔ ወይ ከሚስትየዋ ጋር የሚጣላ ምናምን ከሆነ ወደ እኔ ስቤ ለማውጣት ነበር። ውስጥ ላይ ግን ቤተሰቦቹ እንዳልኩሽ ነው በጣም የሚያስቀና family ነው ያለው እና በቃ ቢያንስ ቤተሰብ የሆኑ እዛ ውስጥ ገብቼ እንደዛ መበጥበጥ ከባድ ነው ወይ ለእኔ እሷ ክፉ አልሆነችብኝም ነበር። እና ከሆነ ጊዜ በኋላ እንደዚህ በጊዜ ሲመጣ እሱ ምናምን ስንላመድ ቤት አንዳንድ ጊዜ ሲሆን አለ አይደል አላቅም የምር ለእኔ ፍላጎት ኖሮት ይሁን ወይም ደግሞ እኔ በሚስቱ ላይ እንደዚህ ማድረግ ፈልጎ ይሆን አላቅም። እና የሆነ ፍላጎት ነገር አሳየኝ እሱ እዛ ጋ የኔም ፍላጎት አለ ህሊና የሚለውን ወደ ጎን ትቼ ነበር እኔ ከሱ ጋር እንትን ያልኩት ማለት ነው የሆንኩት።
እሺ።
እና እንደዚህ ሚስቱ ምናምን አታውቅም ነበር። እኔም ብዙ አመት ስለቆየው እንደዚህ እንትን አጠረጥረኝም እና በጣም እየተላመድን መጣን ከሱ ጋር በጣም ማለት ነው። ሚስቱ አታውቅም፣ ልጁም ትምህርት ቤት ትሄዳለች። ያው ስትመጣ እኔ እነግርሻለሁ እንደ እህቴ አድርጌ ነው እንትን የምለው የሚይዛት የምንከባከባት። እና አንዳንድ ጊዜ ደግሞ ሰው ቤት ስትገቢ ምን አለ ከምንም በላይ ልጆቹ ከወደዱሽ በጣም ማለት family በጣም እንትን ይልሻል ማለት ነው።
በጣም
እና ልጇን በጣም ስለሚይዝላት በጣም ነበር የምትወደኝ። እና ይመስለኛል እኔ ቤት ውስጥ ከሱ ጋር እንደዚህ ስንሆን ወይ የሆነ feeling ነገር አይታ ይሁን ምን እንደሆነ አላውቅም። የሆነ
ከሱ ጋር እንደዚህ ስንሆን ስትይ እኔ ራሱ አልገባኝም። ከሱ ጋር
ማለት ከእሱ ጋር እንዳልኩሽ እሱ ፍላጎት ሲያሳየኝ እኔም ጋር ያለ ፍላጎት ነበር ከመጀመሪያ እንዳልኩሽ ከኔ አልሄደም ነበር በፊት።
አዎ፣
ግን ከእሱ ሲመጣ ያ ፍላጎት ያለ አይደል የእነሱ ቤተሰብ የሚለውን ከራስ በላይ ንፋስ በሚለው እኔ እነሱን ወደ ጎን ብዬ ከእሱ ጋር ሆነን አንድ ላይ ሆነን ውስጥ ላይ ቤት ውስጥ ማለት ነው።
በጣም ከባድ ነገር ነው፣ ግን በጣም risk ያለው ነገር ነው የወሰድሽው። እንዴት እንደዚህ?
በጣም ነበር እንዳልኩሽ መጀመሪያ እኔ ቤተሰቡ መበጥበጥ አልፈልግም ነበር። ከገባው በኋላ እኔ ለእሱ ወይ እሱ እንዲወደኝ ምናምን ነገር እንደዚህ act ምናምን አላረግም። ምክንያቱም አሪፍ ቤተሰብ ገጥሞኛል። ግን ምንም ቢሆን እሷ ለእኔ ጥሩ ነገር እስካረገችልኝ ድረስ በቃ እኔ እሱን እያየሁ ምናምን እዛ ቤት ውስጥ በቃ የአይን ፍቅር የሚባል ነገር የለም። ወጣትነትም ነው።
አዎ፣ ትክክል ትክክል።
እንደዚህ ቤተሰብ መሆኑ ምኑ care አልሰጠኝም በጊዜው። እሱ ለእኔ የሆነ feeling ሲያሳየኝ ምንም care አልሰጠኝም። በቃ በውስጥ ያሰብኩት በቃ እንደምወደው ብቻ ራሴን ስለማሳምን ስለማውቅ ነው ወደዛ እንትን ውስጥ የገባ ነው።
በጣም ከባድ፣
እና በጣም ተላመድን። ከመላመድም አልፎ በጣም ብዙ ደረጃ ደረስን። በቃ መደረግ የሌለባቸውን ነገሮች ሳይቀር ነው ያደረግነው።
በጣም
ይከብዳል ብቻ።
ከባድ ነገር ነው። ከዛስ በኋላ ታዲያ ምን ተፈጠረ?
ከዛ የሆነ ጊዜ ይመስለኛል አላውቅም፣ ያው እንግዲህ እንደዚህ እኔን እስከ ማገት የደረሰችው ጥርጣሬዋም መጀመሪያ ጥርጣሬ ነገር አላት መሰለኝ። የሆነ አለ አይደል እንዳልኩሽ ትንሽ አመት ቆይቻለሁ እነሱ ጋር። ያን ሁሉ አመት ስቆይ ያላየችው ነገር እኛ ላይ አይታለች ይመስለኛል። በጣም ስንቃረብም over ወጣን መሰለኝ እሷን ፊት ምናምን ነገር ማለት ለእኔ ይታወቀኝ። በእርግጥ የምሬ ነው የምልሽ። ምክንያቱም መውደዴን ብቻ ስለሆነ ፍቅሬን ብቻ ስለሆነ የማስበው እሷ ያለችው ሁሉ አይመስለኝም አንዳንድ ጊዜ ማለት ነው። ያን ስሜት እሱ ካሳየኝ በኋላ በቃ የምር አንዳንድ ጊዜ እኔ ሚስቱ እኔ እንደሆንኩ እስከሚሰማኝ ድረስ ነበር የሚሰማኝ። እና ያንን ጥርጣሬ የሆነ እርግጠኛም ሳትሆን ምናምን እንትን አላለችም። እና የሆነ ጊዜ እሱ እረፍት ነበረ እና ቤት ነበረ እና ጠርጥራ ነበረ ቤት ሲውል ይመስለኛል። እና
ቤት አይውልም ነበር በፊት ነው ወይስ?
ነግሬሻለሁ፣ በጊዜ ነው የሚመጣው። አንዳንድ ቀን ደግሞ ቤት ነው የሚውለው። እሷ በአብዛኛው ስራ ናት እና ቤት ሲውል ይመስለኛል ያ ጥርጣሬ አላት ብዬሻለሁ። እና ልክ የሆነ ቀን አዎ ልጇ እቤት አልነበረችም፣ ልጅቷ ትምህርት ቤት ነበረች። እና እቤት እኔ እና እሱ ብቻ ነበር። ያ ነገር ለእሷ comfort አልሰጣትም። ማታም ስትመጣ ፊቷ ምናምን normal አልነበረም። የሆነ ብዙ አመትም እንደዚህ አብረን ስለተላመድን እንደዚህ አይነት ነገር የምጠረጥርም አይመስለኝም ነበር ለራሴ። በቃ ያለኝ እኔ በቃ እኔ ጋር ያለው የሱ ስሜት ብቻ ነው እንጂ ሌላ ነገር ምንም እንትን አልነበረም ማለት ነው። እሷ ትሰማለች ወይ እንደዚህ ይሆናል ወይ ወደፊት የሆነ ነገር ይፈጠራል ምንም ነገር ማለት በጊዜው መውደዴን ብቻ ነበር የማስበው። እና በጣም normal አልነበረችም። ሁለታችንም ቤት ስለዋልን በጣም ትልቅ ጥርጣሬ ነበራት። ከዛ በማግስቱ እሱም ስራ ነው እሷም ስራ ናት፣ ልጅቷም ትምህርት ናት። እና ቤት ውስጥ ነበርኩኝ። ቤት ምናምን እያጸዳሁ ነበር እና ሳላስበው በር ተንኳኳ እና እንደውም የምር ደስ ብሎኝ ነበር የሆነ እሱ የመጣ ምናምን መሰለኝ እና ፈጥኜ ነበር በሩን ለመክፈት እንትን ያልኩት ማለት ነው። ስከፍት የሆኑ ሶስት ወንዶች ናቸው፣ ፊታቸው ምናምን እንደዚህ ለብሰዋል ማለት ነው። እና ግንብ ስለነበር ጮክ ያለው በእርግጡ ማንም የሰማኝ የለም መሰለኝ። ወዲያው ነው እፍን ያደረጉኝ። ማንም እንደዚህ ያደርጋል ብዬ አልጠረጠርኩም። ምንም ማለት ምንም ህይወት የለኝም እንዳልኩሽ የቤት ሰራተኛ ሆነሽ እስከኖርሽ ከማንም ጋር አትገናኝም።
አዎ፣
ውጭም ላይ እያለሁ ያው ወጣት ነኝ፣ እዛ ቤት ከቤተሰብ ጋር ነኝ እንጂ እንደዚህ የሚያጋጥመኝ ነገር ይኖራል ብዬ አላሰብኩም። ማንም ጭንቅላቴ ላይ እንትን አላለም እና
በጣም ከባድ ነው። ግን
በጣም
አንቺ ማንነት ምናምን ሳትጠይቂ ነው በር የምትከፍቺው እዛ ሰው ቤት እየሰራሽ?
ስልሽ በጣም ከመላመድ የተነሳ ከሰራተኝነት አልፌ እንደ ቤተሰብ ሆኛለሁ ቤት ውስጥ።
Okay፣
ከዛም በላይ ደግሞ የሆነ በር ሲንኳኳ እኔ ማን ነው ምንድነው አይመጣልኝም እንዳልኩሽ ነገርኩሽ እሱ ነው ብዬ ነው ሁሉ የጠበቅኩት ማለት ነው። ማን ነው የሚለውን ሳይሆን የመጣልኝ አራት ነጥብ እሱ ነው ብዬ ነበር በር ሲያንኳኳ እንትን ያልኩት ማለት ነው። እና ወዲያው ነው በሆነ ጨርቅ ንጉር እንደዚህ አፌን እንትን ያለኝ።
በጣም ከባድ ነው።
አዎ ከዛ ወደ መኪና አስገቡኝ። ከዛ በኋላ ምን እንደሆንኩ አላውቅም፣ ወዴት እንደወሰዱኝ አላውቅም። ራሴን የሆነ መጋዘን አይባል ምን አይባል ነገር በጨርቅ ሸፍነው ነበር የወሰዱኝ ማለት ነው። ከዛ ስነቃ የሆነ ጎረምሳ ልጅ አለ እና ደግሞ እሷ አለች። ገና ከሩቅ ነበር ስትመጣ በድምፅ ያወቅኳት እና በቃ እርግጠኛ ነበርኩ የሆንኩት በቃ ይሄን ነገር እንዳወቀች እንደዚህ እንትን ልትል እንደሆነ። ግን ጭካኔዋ እዛ ድረስ ይደርሳል ብዬ አልገመትኩም ነበር። በጣም ብዙ ነገር ነው ያስደረገችኝ። ለፒያንስ ለወንዶቹ እንኳ እንደዚህ እነሱ እንዲራሩልኝ እንኳ ቦታ አልሰጣቸውም ነበር። ከኔ አልፋ እነሱንም ነበር የምታስፈራራቸው። ይህች ልጅ መንገላታት አለባት፣ እንደዚህ መሆን አለባት። በእርግጥ ያረኩት ነገር ከባድ ሊሆን ይችላል፣ ግን ወጣትነትም አለ። ያ ያ ነገር ይዞ ይነግርሻለሁ። እኔ መጀመሪያም ላይ ፈልጌው አልነበረም ከባለቤቷ የመጣ ነገር ስለሆነ እንጂ እኔ like በአይኔ ብቻ በልቤ ብቻ እየወደድኩት ነበር መኖር እንትን የምለው፣ ግን ከሱ የመጣ ነገር ሆነ እንጂ ፈልጌው አይደለም ያረኩት። በእርግጥ እሷም ልክ ልትሆን ትችላለች፣ ግን በዛ መንገድ ሳይሆን በሌላ መንገድ ብቀጣኝ አሪፍ ነበር። በጣም ብዙ ነገር ነው ያስደረገችኝ፣ በጣም ማለት ነው።
አይዞሽ ኢየሩስ፣ እኔ ሐኪሞቹን ሳወራቸው የመደፈር ጉዳት ደርሶብሽ፣
አዎ ነግሬሻለሁ። ሲወስዱኝ እኔ እነሱ እሷ ብላቸው ይሁን እንደዛ አድርጓቸው ያው ውስጥ ላይ እንዳትበላ እንዳትጠጣ እንጂ እንደዚህ አይነት ነገር እንትን አላልኩም። ግን ያው ከባድ ነው። ያው ውስጥ ላይ እንዳልኩሽ ስንሄድ ሶስት ሰዎች ነበሩ እና በጊዜው ማለት እሷም አግቷት ምናምን ብላ ስነግራቸው ይመስለኛል ለእኔ care እንደሌላት ምናምን አስፈልጊያት ምናምን ሳይሆን የምታግተኝ ልትጎዳኝ እንደምታግተኝ አይነት ነገር ነው መሰለኝ የነገረቻቸው። እና ብዙ ነገር አድርሳብኛለች፣ ብዙ ነገር አድርጋብኛለች።
ኢየሩስ፣ ሐኪሞቹ እንደነገሩኝ ከሆነ የመደፈር ጉዳትም እንደደረሰብሽ ነበር የሰማሁት።
አዎ መደፈር እንዳልኩሽ ከቤት ሲወስዱኝ ለሶስት ነበር የሄድኩት ማለት ነው። ሶስት ሆነው ነበር ይዘውኝ የሄዱት እና እኔ የሆነ ማለት ምንም የሰራሁት ነገር እንደሌለ አውቃለሁ። ምንም ወንጀል የለብኝም ወይም ደግሞ የሆነ ያስቀየምኩት ሰው እንደሌለ አውቃለሁ በጊዜው ማለት ነው። እና ምንም የመጣልኝ ነገር አልነበረም። ልክ የሆነ መጋዘን ውስጥ ነው ምናምን ራሴን አገኘሁትና ከዛ እነሱ እኔ ላይ እየተሳሳቁ ምናምን ነበር።
አይዞሽ ኢየሩስ።
ማለት ወጣት እንደሆንኩ ታውቃለች። ብዙ ነገር ስለ እኔ ታውቃለች፣ ስለ ቤተሰቤ ታውቃለች። ቤተሰብ ሆነናል። አላውቅም እሷ እንደዛ አድርጉ ብላቸው ይሁን ወይ ደግሞ ወንድ ልጆች ናቸው ስሜታቸው ገፍቷቸው አላውቅም። ግን አንዳቸው እንኳን ለእኔ አላሰቡልኝም።
አይዞሽ አሁን እኮ አልፏል።
አንዳቸውም ማለት አንዳቸውም ቢያንስ እንደ ወንድ ልጅ እህት የላችሁም አልኳቸው፣ ለመንኳቸው። ግን ካገተችኝ አይቀር ወይ በቃ ማገቱ ቀርቶብኝ የምሬን ነው የምልሽ ገላ ብቀር ይሻለኝ ነበር። ምንም ርህራሄ አላሳዩኝ። ከእሷ ጭካኔ በላይ ከመደብደባቸው በላይ ሴት ልጅ ነሽ መቼም ትረጂዋለሽ። ለሶስት ነበር የተጫወቱብኝ።
ኢየሩስ አሁን
ቤተሰቦቼ ነው ምን እላቸዋለሁ? ህይወቴ በሙሉ ነው የተበላሸው። የእሷንም ህይወት አበላሽቼ ሊሆን ይችላል፣ ግን ይህን ያህል ቅጣት።
አይዞሽ በቃ ኢየሩስ፣ እኔ እኮ ለማውራት ያህል ነው እንጂ እንደዚህ እንድታለቅሽ ብዬ አይደለም። የነበረውን ሁኔታ ለማውራት ያህል ነው።
ከባድ ነው በጣም።
ይገባኛል እኮ ስሜቱ።
አንድ ሴት ልጅ በሶስት ቢያንስ እያሳረፉኝ አልነበረ። ሁሉም ወደ ስሜታቸው ሲገፉ ነበር። አንዱ እንኳን ኧረ ተው አይላቸውም። እኔን ሳይደክመኝ እነሱን ነበር የሚደክማቸው።
በቃ አይዞሽ ኢየሩስ፣ በቃ ተይው፣ አይወራ፣ በቃ ይቅር።
ወይኔ እናቴ።
ተይው በቃ ኢየሩስ፣ አታስቢ፣ በቃ አይወራ፣ ይቅር።
በጣም ይከብድ ነበር።
ቤካ ሶፍት አቀብለኝ እስኪ።
በጣም አሰቃይተውኛል።
ተረጋጊ፣ ረጋ በይ በቃ።
አሁን ቤተሰቦች ምን ይላሉ? አባቴ ምን ይላል? ልትሰራ የወጣችው ልጄ እንደዚህ ሆነች ሲባል ምን ይላል? ወይኔማ አምላክ ምን አረግኩሽ?
በቃ ተይው፣ አናወራም። በቃ ኢየሩስ ተረጋጊ።
ከባድ ነበር በጣም። ምን እላቸው ነው ቤተሰቦቼ የሰው ባል አማግጬ በሶስት ተደፍሬ።
በቃ ተረጋጊ።
እላችኋለሁ። እኔስ እንዴት ነው የምኖረው? ምንም የማውቀው ነገር የለም። በዛ ላይ ካገተችኝ በኋላ እኔ ልጇን ምን እንዳደረገቻት አላውቅም፣ ግን ልጄን ደብቀሻል ብዬ ከስሻለሁ አለች። እኔ ስለ እሷ ልጅ ምንም የማውቀው ነገር የለም። እውነቴን ነው የምልሽ። እኔ እንደ እህቴ ነበር የእሷን ልጅ የምንከባከባት። እኔ የእሷ ልጅ ምንም አላደረግኩም። ከስሻለሁ ብላ አስፈራራች። የእውነቴን ነው የምልሽ፣ ከዚህ ሁሉ ስቃይ ገላ ብትቀብረኝ ይሻለኝ ነበር። ቤተሰቦቼ ከዚህ ውርደት ሞቴ ይቀላቸዋል። ወይኔ ኪዳነ ምሕረት። እሺ ምንድን ነው?
በቃ በቃ ኢየሩስ በቃ ይበቃል። በቃ እሺ። እኔ ለማውራት ያህል እንጂ እንደዚህ እንድታዝኝበት ብዬ አይደለም ያነሳሁት ርዕሱ። በቃ ይበቃ።
እኔ ልጇን ምንም አላረኩም።
እሷ ግን ልጄን አግታብኛለች ነበር ያለች።
እኔ ምንም የማውቀው ነገር የለም ስለ ልጇ አልኩሽ። እኔ ልጇን እንደ እህቴ ነው ማያት። እኔ እንደ ቤተሰቤ ነው ሁሉን ማያቸው።
በቃ ኢየሩስ ተረጋጊ። በቃ
እናቴ
ትንሽ ለመረጋጋት ሞክሪ።
ተረጋግቼ ላምጣ።
ይገባኛል፣ ያለሽበት የነበርሽበት እኮ እንዳለ ይገባኛል። እኔም ሳገኘሽ እንዴት እንደነበርሽ አይቼሻለሁ።
አይገባሽም፣ ያሳለፍኩት አይገባሽም ለአንቺ።
እና በየቀኑ ነበር እየመጣሽ የምታይሽ?
አልፎ አልፎ ነው የምትመጣው። እንዳልኩሽ ይመስለኛል ልጅቷን ራሷ ደብቃት መሰለኝ። እሱ ምናልባት እሱም ጋር ልጄ ጠፋች፣ ልጃችን ጠፋች እያለች ጊዜ ከእሱ ጋር እያሳለፈች ሊሆን ይችላል። እዛ ውጭ ላይ ያለው ምንም አላውቅም። አልፎ አልፎ ትመጣለች። ሌላውን ነገር ውስጥ ላሉት ልጆች ትታቸዋለች።
ስለዚህ አልፎ አልፎ ነው የምትመጣው።
አዎ።
በ3 በ4 ቀን አንዴ ምናምን።
አዎ እንደዛ ትመጣለች። ግን በመጣች ቁጥር ከኔ አልፋ እነሱንም ነው የምትቆጣቸው። ልጆቹን ማለት ምግብ እንዳትሰጧት ትላለች፣ ምንም ነገር እንዳታረጓት ትላለች። እነሱ እንኳን ምግብ የመስጠት ርህራሄ ይቅርና የምንም ርህራሄ አላሳዩኝም።
እኛ በመጣን ሰዓት ግን አንድ ሰው ብቻ ነበር ያገኘነው። ሌሎች ወዴት ሄደው ነው?
አላውቅም። እናንተ ከመምጣታችሁ በፊት እንዲሁም ቀደም ብላ እሷ ራሱ መታ ነበር እና ስታሰቃየኝ እየለመንኩት ነበር። ቢያንስ እናንተ የምታሰቃዩ ይበቃል፣ እረፊ በላት እያልኩት ነበር። ግን ምንም አይመስለውም። እኔ ሁለቱ የት እንደሄዱ አላውቅም። ግን መታ ነበር እናንተ ከመምጣታችሁ በፊት።
አዎ እሱን በትንሹም ቢሆን እኛም ከርቀት ቪዲዮ ይዘናት ነበር። እሷን ተከትለን ነበር እኛም ወደ አንቺ የመጣ። ትንሽ ለመረጋጋት ሞክሪ። በቃ በቃ ረጋ ማለት ሞክሪ። አሁን ሁሉም ነገር አልፏል። ከዚህ በኋላ ያለውን ህይወትሽን ማስተካከል ነው እንጂ አሁን ሁሉም ነገር አልፏል።
ምንም የሚስተካከል ህይወት የለኝም።
በእያንዳንዱ ነገር ላይ እኮ ተስፋ ተቆርጦ አይኖርም አይደል እንዴ? ኢየሩስ ተምረሻል፣ ተመርቀሻል። ሌሎች ስራዎችንም መስራት ትችያለሽ።
ቤተሰቦች ምን እላቸዋለሁ?
ያለውን ነገር ታስረጃቸዋለሽ ለቤተሰቦች።
ምን ብዬ ነው ማስረዳቸው?
በምትፈልጊው ነገር ሁሉ ከጎንሽ እንረዳሻለን እኮ እኛም ራሱ ግን።
ግን ፈልገሽው አይደለም ይሄን ነገር ያደረግሽው አይደል?
አይደለም።
ስለዛ አውቀሽ እንዳላደረግሽ ሁላ ታስረጃቸዋለሽ። በምትሄጂበት በምትፈልጊም ቦታ ሁላ እንገኝልሻለን። እኛም ችግር የለውም።
አመሰግናለሁ።
አሁን ላይ አንቺ የመክሰስ ባለሙሉ መብት ነሽ፣ መክሰስ ትችያለሽ። ግን ከዛ በፊት እኛም የምናጣራው ነገር ስላለ እሷን ስቱዲዮ ድረስ እንጠራታለን። እኔ ልጅሽ ተገኝታለች ብዬ እጠራታለሁ ማለት ነው። እዚህ ተገኝታለች ብዬ ስለምጠራት መምጣቱ አይቀርም፣ እንዳትደነግጭ። አሁን ደውልላታለሁ እኔ።
እሺ።
ቤት ስልኬን አልያዝኩትም። እስኪ ስልኬን አቀብለኝ። እሺ ያው እንግዲህ እሷ ደግሞ መታ የምትለንን ነገር እስኪ አብረን እናዳምጥ። ከዛ በኋላ ግን አንቺ ሙሉ ለሙሉ የመክሰስ መብት አለሽ። በምታደርጊው ነገር ሁሉ ከጎንሽ እንረዳሻለን። እሺ።
የደወሉላቸው ደንበኛ ቴሌፎን ጥሪ።
እስኪ ደግመን እንሞክር። የኔትወርክ ጉዳይ ትንሽ አሳሳቢ ነው እኛ ሀገር ላይ። Hello፣ ሰላም ነው ሄለን?
እግዚአብሔር ይመስገን። እንዴት ዋልሽ?
አለሁ ደህና ነኝ። አስታውሰሽኛል አይደል?
አዎ፣ እንዴት ነሽ?
ደህና ነኝ፣ ደህና ነኝ አለው።
ዛሬ እንዴት ብቅ አልሽ?
ያው እንግዲህ የእኛ ፍለጋ አይቆምም አይደለ? እኛ እስከ መጨረሻው ድረስ እንደምንሄድ ነግሬሽ ነበረ።
አዎ።
እና አዲስ ነገር አግኝተናል።
ምን አዲስ ነገር አለ?
እስኪ ከቻልሽ አሁን ወደ ስቱዲዮ ብቅ በይና ያለውን ነገር
ልጄ ተገኝታ ነው? ልጄ ተገኝታ ነው? ልጄ ተገኝታ እንዳይሆን በእናትሽ። ልጄ ተገኝታ ነው? ልጄን አግኝተሽልኝ?
ሄለን ትንሽ ለመረጋጋት ሞክሪና።
ልጄን አግኝተሽልኝ ነው?
አዎ በቃ እንደዛ ነገር ነው እና ልጅሽን
እሺ በቃ ብተዋወቅ
ሄለን ረጋ ብለሽ ለመምጣት ሞክሪ።
እሺ ያው ደቂቃ አልፈጅም፣ ራይድ ይዤ እመጣለሁ እናቴ።
እንግዲህ ደውለንላታል፣ ያለችውንም ሰምተሻል።
አዎ።
እስኪ እንጠብቃታለን እኛ። ረጋ ብለሽ ለመጠበቅ ሞክሪ። ያው እንግዲህ ያለውን ነገር እዚህ እሷ የምታወራውን እንስማ። ከዛ በኋላ ወደ ፈለግሽበት መሄድ ትችያለሽ። ከፈለግሽ ፖሊስ ጣቢያ መሄድ ትችያለሽ። የፈለግሽበት ቦታ ሄደሽ መክሰስ ትችያለሽ። ከዚህ በኋላ ያንቺ ነው መብቱ ማለት ነው። ግን አንቺም እንደሰራሽው ስራ አግባብነት ያለው አይደለም እና ለዛም ደግሞ እንግዲህ ወይ በይቅርታ የምትታረቁ ከሆነ በይቅርታ ትተላለፋላችሁ፣ ካልሆነም የራስሽን መብት ትጠቀሚያለሽ።
በይቅርታ።
ያው እንግዲህ እስኪ እንጠብቃትና የሚፈጠረውን ነገር ደግሞ እናያለን።
እሺ።
በራይድ እመጣለሁ ብላኛለች።
እሺ።
እንግዲህ ደውላልኛለች። እስኪ hello፣ አቤት ሄለን። አዎ ስቱዲዮ ነኝ። ግቢ ግቢ።
መጣች።
እሺ ግቢ፣ በቃ ግቢ። መታለች። አትደንግጪ፣ ምንም ነገር ፊትሽን አታሳያቸው። አይዞሽ።
እንዴት ነሽ? አንቺ ደፋር!
እባክሽ ሄለን፣ እኔ ምንም ያደረኩት ነገር የለም። እባክሽ እኔ ልጃችሁን አላየሁም። እኔ ልጃችሁን አልነካሁም። እባክህ እኔ ልጅ አለኝ።
አንቺ ድፍረቷ ምን
ልጄ ተገኘ። የት አለ?
እኔ እናንተ ልጅ እኔ አይደለም ያንተ ልጅ የወሰድኩት። እኔ ያንተ ልጅ አልወሰድኩም።
ልጄ ስጪኝ።
ኧረ እባካችሁ የሆነ ነገር እኔ አንቺ ልጅ አልወሰድኩም።
ልጄ ስጪኝ።
አግታ ስታሰቃየኝ ነበር እሷ አግታ ኧረ እባክህ እኔ ጋር አይደለችም፣ እኔ ጋር አይደለችም።
ልጄ ስጪኝ።
እሷ አግታኝ ነበር። እኔ ምንም የማውቀው ነገር የለም። እኔ የማውቀው ነገር የለም። እሷ አግታ ስታሰቃየኝ ነበር። እነሱ ናቸው ያገኙኝ። ይኸው ጠይቃት፣ እሷን ጠይቃት። እኔ የማውቀው ነገር የለም። እኔ የማውቀው ነገር የለም። እባክሽ አስረጃቸው። አንቺ ሁሉንም ነገር አይተሻል አይደል? አስረጃቸው።
ኢየሩስ እሺ፣ እንደተማረ ሰው ቁጭ ብለን እናውራ።
ያየሽው ነገር ነው።
መጀመሪያ ላይ እናውራና ያለውን እውነታ እንዳለ ተረድታ።
እሺ ቁጭ በል፣ እሺ አስረጅ።
ይኸው ወንበር ነይ ኢየሩስ፣ አንቺን ቁጭ በይ።
እሺ አስረጅ።
እስኪ ምንድን ነው የምታስረጂኝ?
እንደተማረ ሰው መጀመሪያ ቁጭ ብለን እናውራ።
እሺ።
በመሰረቱ ደግሞ እኔ እዚህ ድረስ የጠራኋችሁ የሰው ልጅ አንቃችሁ እንድትገሉ ብዬ አይደለም፣ ያለውን እውነታ እንድታውቁት ብዬ።
አንቄ ልገላትስ ልጄ መሰለኝ እኮ ወሰደችብኝ።
ልክ ነሽ፣ ልጅሽ ናት የጠፋችብሽ።
እኔ አንቺን ልጅ አልወሰድኩም።
ግን ደግሞ አንቀሽ እንድትገያት አለም። እኔም እኮ እከሰሳለሁ በዚህ ጉዳይ ላይ አይደል እንዴ? እንዲህ አልተነጋገርንም። አዲስ ነገር ስላለ ላሳውቅሽ ነው።
አሁንም እኮ የበረርኩት አንቺን አክብሬ ነው፣ ስራሽን አክብሬ ነው እንጂማ እንጂ አንጠልጥዬ ነበር ምገልሽ።
ይገባኛል።
የአንቺ ስራ።
እሺ አንድ ነገር አለ።
አስረጃቸው። ኧረ
በጣም ይቅርታ አድርጉልኝና የሄለን ባለቤት ሳገተቻት ባለቤት ናት።
እሷ ናት፣ እሷ ናት ያን ሁሉ ነገር አድርገሽ እንዴት ትዋሻለሽ?
እኔ ነኝ አላሳግም። አንቺ ነሽ ያሳገትኩሽ።
እንደዛ አሰቃይተሽኝ ብዙ ነገር አድርገሽኛል።
ዝም በይ። እኔ ራስሽን
እባክሽ እረፊ። ምን እያደረግሽ ነው?
ዝም በይ።
ብዙ ነገር አድርገሽኛል። ብዙ ነገር አድርጋኛለች።
ስለምን የምታወሪው?
ባለቤትህን ጠይቃት። ስለ ልጅ እኔ ምንም አላውቅም።
ውሸቷን ውሸቷን ነው፣ እንዳታምናት።
ብዙ ነገር አድርጋኛለች። አንቺ አስረጃቸው። አንቺ አይተሽ የለ እንዴ? አስረጃቸው። አንቺ በቃ እንዴ
ፈጣሪ
ይቺ ውሸታም ዝም በይ፣
አንቺ ነሽ እንደዛ ያደረግሽው።
ዝም በይ፣
ሁሉም አይተዋል። አንቺ ነሽ እንደዛ ያደረግሽው።
ይቺ ውሸታም።
በቃ ተው እስኪ። እሺ በቃ በቃ እሷ ውሸታም ናት አይደል?
ባለቤትህ ናት።
ስለዚህ ማየት ማመን ነው።
ምኑን ነው?
ማየት የምፈልገውን ነገር
አሳያቸው፣
ምንድን ነው የምታሳዪው?
አሳያለሁ ከዚህ በኋላ ላለ
ምን እየሰራሽ ነበር አንቺ ከኔ ኋላ? ምንድን ነው የምታሳዪው
አሳያቸው፣
ምንድን ነው ከኋላሽ ልሰራ
ነገር?
አሳያቸው።
የምችለው? ያረግሽው ነገር አለ? ያጠፋሽው ጥፋት አለ?
ምንድን ነው እንትን እያልሽ ያለሽው አንቺ እየሰራሽ ያለሽው?
ይሄንን ማየት ትፈልጋለህ?
ምንድን ነው ይሄ?
ይኸው ማየት ትችላለህ።
እንዳታምናቸው፣ እንዳታምናቸው፣ ምንም እንዳታምናቸው።
ምን አውቀሽ ነው እንዳታምናቸው የምትይው?
ዝም በይ አንቺ።
እሷ የምትሰራው ስራ ልክ አይደለም።
ሁሉንም ነገር አይተህ እመን።
እንዳታምናቸው፣ እንዳታምናቸው።
ሁሉንም ነገር። ልጅህን ያገተቻት ራሷ ናት። ልጅህን እንደዛ ያደረገቻት ራሷ ናት።
ዞር በይ፣ ዝም በይ።
እባክሽ እኔ ምንም አላረኩም።
ያረግሽው ሁሉ ነገር አልበቃ ያረገችው ነገር እንዳለ አልበቃ ብሏት እንደገና ዝም በይ።
ምንም አላረኩም።
ምንድን ነው ይሄ? መልሽልኝ።
እንዳታምናቸው አላልኩም? አትመናቸው፣ እንዳታምናቸው። ይሄ እንዳታምናቸው ዝም ብላ ነው። አንቺ ከኔ በኋላ ምን ነበር እየሰራሽ የነበረው?
እኔንም ደበድቢ እኔንም ደበድቢ ነው ወይ?
ምን ነበር እየሰራሽ የነበረው?
ኧረ እረፍ በላቸው አንተ።
ቆይ
ማን ሰጥቶሽ ነው ፍቃድ?
እኔ አስረዳሃለሁ።
ቆይ፣
ማን ፍቃድ ሰጥቶሽ ነው? እኔ ተከታተልሽ የምትቀርጪው?
ምን አድርገሽ ነው ፈቃድ የምጠይቅሽ? ምን አድርገሽ ነው እኔ ፈቃድ የምጠይቅሽ? ምን አድርገሽ ነው?
ልጄ እስካሁን አንቺ ጋር ነበረች?
በዚህ ቪዲዮ እኔ አንቺን እከስሻለሁ። እሺ ከአንቺ ነው
ልጄ እስካሁን አንቺ ጋር ነበረች ወይ?
እንዳታምናቸው አልኩህ። ዝም ብሎ ነው ፊልሙ።
ልጄ እስካሁን አንቺ ጋር ነበረች ወይ? አንቺ
ኧረ አሳርፊው እባክህ፣ እባክህ እረፍ።
ልቀቁኝ!
አንተ ልቀቃት!
ልቀቁኝ! እገልሻለሁ!
በቃ
እባክህ እረፍ።
እገልሻለሁ! እገልሻለሁ!
በቃ ወይ
እገልሻለሁ!
በዚህ ቪዲዮ እኔ እከስሻለሁ ገና።
በቃ።
እኔ እናንተ ልጅ
ምን አደረግኩሽ? ቆይ ይሄን ምን አደረግኩሽ?
ምን አደረግኩሽ?
ምን አደረግኩሽ? ይሄን
በትዳሬ ላይ ስትሟግጥብኝ የማላውቅብህ መሰለህ? ያንን የሞቀ ትዳራችንን ስታፈርስ የማላውቅብህ መሰለህ? ልጅህን ያለ እናት ያለ አባት ስታስቀር የማላውቅብህ መሰለህ?
ዝም በይ በቃ
ዛሬ ከነገ ትሻሻላለህ በብዬ እኮ ነው እኔ ስታገስክ የነበረው። እኔ ምን አድርጌብህ ነው? ያ ሁሉ ያሳለፍነው የፍቅር ጊዜ እንዴት ተረሳ?
ዝም በይ።
ያ ሁሉ ነገራችንን እንዴት ረስተክ ነው በእኔ ላይ?
ኧረ ዝም በይ።
ለዚህ ሁሉ ጥፋት እኔ ነኝ ተጠያቂ።
ግን እሷን ማገት ነበረብሽ አንቺስ
ልጄን ያለ አባት ያስቀረችው እሷ ናት።
በቃ ዝም በይ።
አዎ
እና ልትገያት ነበረብሽ።
እኔ ምንም አላጠፋሁም። እኔ ምንም አላረኳትም።
ለእኔ ነበር እኮ ልጄ እናትና አባት አጥታ መኖር እኮ ማለት ሞት ነው።
ወይኔ
ወይኔ ኧረ ሰዎች ተቀመጡና እንደተማረ ሰው ተው።
ስንት የሆንኩለት ፍቅር እንደሆነ ረሳኸው?
ከልጄ ጋር በልጄ ትመጭብኛለሽ፣ በልጄ ትመጭብኛለሽ።
ልጅ ብታስብ ኖሮ ከሌላ ሴት አትጋደምም ነበር።
በቃ ተረጋጉ። ኧረ በእግዚአብሔር ወይኔ
ልጅ ብታስብ ከሌላ ሴት ጋር አትጋደምም ነበር። ሌላ አትመኝባትም ነበረ። ምን አጎደልኩብህና ነው? ከነገ ዛሬ እኮ ትሻሻላለህ ብዬ ትዳሬ እንዳይፈርስ 5 ዓመት ሙሉ ጠበቅኩህ። ሳላቅ መስሎህ ነው? ሁሉን ነገር አውቃለሁ። ይቺ ልጅ ራሱ ወደ ራሷ ስትመለስ ይገባኝ ነበረ። እሷ ወደ ራሷ ስትመለስ አንተ ደግሞ ወደ እሷ ሄድክባት። ከዛ ደግሞ አንድ ሆናችሁ። እኔስ እድሜስ ልጄስ አናሳዝንም? አልገደልከንም? አልሞትንም? አዎ ልጄ ያለ አባት ከምታስቀር ብዬ አዎ አግቻታለሁ። አዎ መትቻታለሁ። አይደለም እሷንም አንተንም ነበር የማጠፋችሁ።
በቃ በቃ ዝም በይ።
ልጄን አባትሽ ሞቷል ብላክ ነው የሚሻለኝ።
በቃሽ፣ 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 ዝም በይ በቃሽ፣ በቃሽ። አልችልም። አይ አይቀበሉም። በቃሽ፣ በቃሽ፣ ዝም በይ። በቃ።
የልጅነት ፍቅሬ ነው እኮ።
ሰላም ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? እኛ አለን። እንግዲህ ይሄኛው ቪዲዮ እንደተመለከታችሁት ነው። ከዚህኛው በኋላ ሰዎቹ ኃይለኛ ግጭት ውስጥ ገብተው ነበረ። እናም በዛ ምክንያት material እንዳይሰበር የተለያዩ ነገሮች እንዳይደርሱ በሚል ካሜራውን አቋርጮ ነበረ እና ቀጣይ ያለውን ለማሳየት አልቻልኩኝም። ኃይለኛ ጭቅጭቅ፣ ኃይለኛ ብጥብጥ ነበረ እኛም ስቱዲዮ ላይ የተፈጠረው። እንግዲህ ታሪኩን እንዳያችሁት እንደሰማችሁት ነው። ከበድ ያለ ታሪክ ነው። የሰው ልጅ በዚህ ልክ እንደዚህ ጨካኝና አረመኔ ይሆናል ብሎ ማሰብ ራሱ በጣም ከባድ ነው። ራሷን አይደለም ባለቤቷን ፈትነዋለች። ባለቤቷንም አይደለም ሰራተኛዋን እስከ ማሳገትና እስከ ማስደፈር ድረስ የደረሰች ሴት ናት። ይቺ ሴት ምንም አይነት ርህራሄ የሌላት፣ ስለ ልጅ አይደለም ስለምንም ነገር የምታስብ አይነተኛ ሰው አይደለችም። በነገራችን ላይ በጣም ከጭካኔዋ የተነሳ እያንዳንዱ ነገሯን እየተከታተልናት በነበረ ሰዓት ላይ ምንም አይነት ድምፅ ያላሰማ ነው። ያው የእኛን ድምፅ ተከትሎ ሌላ ነገር ይመጣል በሚል ነው እና በዛም ምክንያት ነው የእኛ ድምፅ የጠፋው እንጂ ሁሌም ከካሜራው ጀርባ ነበርን። በዚህ ላይ ደግሞ ለማሳወቅ የምሞክረው ነገር ቢኖር ሐኪም ቤት ሄጄም ጠይቄያታለሁ። ተደጋጋሚ ሐኪም ቤት ሄጃለሁ። ያው እንግዲህ እንደምታውቁት መንገዱ ግርግር ያለበት መንገድ ነው። ካሜራ ይዞ መውጣት አይቻልም። እንደገና ደግሞ ወደ ውስጥ ለሌሎቹ safety ሲባል ካሜራ ይዞ መግባት ስለማይቻል ለእናንተ ማሳየት አልቻልኩም። ለዛም እንግዲህ ትልቅ ይቅርታ እንጠይቃለሁ። ግን ከሐኪሞች ጋር ከተለያዩ የጤና ባለሙያዎች ጋር አውርቼ ስለ ልጅቷ ሁኔታ ለእናንተ ላቀርብላችሁ መጀመሪያውኑ ቃል ገብቼላችሁ ነበርና ልጅቷ የደረሰባት የመደፈር ጉዳት ብቻ ሳይሆን የስነ ልቦና ጭምር ነው የደረሰባትና በዚህም ምክንያት ሐኪሞቹ ስነ ልቦና ክትትል እንደሚያስፈልጋት ነግረውኝ ነበረ። እኔም ባለኝ አቅምና በማውቃቸው ሐኪሞች እንዲሁም በተለያዩ ሰዎች እርዳታ የስነ ልቦና ክትትልም እያገኘች ትገኛለች። በዚህ ሰዓትም በእንደዚህ አይነት ሁኔታ ላይ የምትገኘው ራሷን እንድታገግም ለራሷ እረፍት እንዲሰጣት ነበረ ሐኪሞቹም የነገሩን። እኛም ያንን ለማድረግ ሞክረናል። የተለያየ ቦታ ላይ እንደ መደበቅም አድርገን ከቀናት በኋላ እንግዲህ ወደ እናንተ እንዳደረስን ታውቃላችሁ። ያው እንግዲህ ሴትየዋም በዛ ሰዓት በፈጠሩት ረብሻ ምክንያት ያለውን ነገር ላሳያችሁ አልሞከርኩኝም እና የተለያዩ የህግ አካላት እንዳሉ እንኳን እየነገርኳትኝ የፈለጋችሁትን አድርጉ ብላን ነበር የወጣችሁ። ለእሷም እንግዲህ ለሴትዮዋ ተገቢዋን ቅጣት ወስዳለች። ይቺ ልጅ በመደፈር፣ በማገት፣ አካሏ ላይ የተለያዩ ድብደቦችን በማድረስ በተለያዩ ነገሮች ከስሻታለሁ እና ይችን ሴት የራሷን ቅጣት እንድታገኝም የአቅሜን ጥሪ ያለው። እንግዲህ ተመልካቾቻችን ያው እኛ እንደ አቅማችን ይህንን ያህል ሞክረናል፣ ይህን ያህል ለፍተናል። ከፍለጋው አንስቶ እኛን ሁላ እያለፋችን የነበረች ሴት ናት። ይቺ ሴት ባሏን እያታለለች ልጇን ደብቃ በዚህ ልክ ሰራተኛዋን ማሰቃየት አልነበረባትም። እሷም ባደረገችው ነገር ቅጣቷን እንደምታገኝ ባለሙሉ ተስፋ ነኝ። ህግ ሁሌም የበላይ ነው። እኛም መፍትሄ የመፈለግ ስራችን ነው። እንግዲህ ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። ታዲያ ይህንን ቪዲዮ ካላያችሁት ደግማችሁ link ኡ አለላችሁ ገብታችሁ በማየት፣ እንደገና ደግሞ የመፍትሄ ዩቲዩብ ቻናል ቤተሰብ ካልሆናችሁ like፣ share እና subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስከ ቀጣይ ቪዲዮ ቸር እንሰንብት።